ለምን አላለቅስ አብ አንድያ ልጁን ሰጥቶኝ፣ ለምን አላለቅስ አባብሎ አስጠግቶኝ። ፈልግ ዲናር የጠፋባት ሴት ቤቷን እንዳለ ጠርጋ እስኪ ደክማት ድረስ ሳይሆን እስክታገኘው ድረስ ትፈልገዋለች።
ሕይወቴ ነህ ወዳጄ አንተ ለኔ።
ቤኪ እንኳን ደህና መጣህ። በጣም እና ኢየሱስን ስለወደድክልን እናመሰግናለን። Behalf of my Jesus, I wanna say thank you so much። በእውነት ጌታዬን ወክዬ እልሃለሁ። Thank you ስለወደድከው ኢየሱስን። It's awesome. It's awesome. ምንም ብርቅ የለም። ለኢቱ ትላንት እያልኩት ነበርና ምንም impress አያደርገንም በዚህ ምድር ላይ ምንም አለት ምንም ነገር። ብዙ ነገር አወራንና ስለ አገልግሎት፣ ስለ ህይወት በጣም አውርተን ድንቅ ጊዜ ነበረ። በዚህ ፕላኔት ላይ ምንም impress የሚያደርገኝ ነገር የለም ካለ ኢየሱስ በቀር። ስብዕናው፣ ወንድነቱ፣ አነጋገሩ፣ ለዛው በጣም ለዛ ያለው ጌታ አይገርማችሁም? ቅዱሳን፣ He's so awesome, he's awesome። የሰው ልክ፣ የወንድ ልክ፣ የወንድም ልክ፣ የአባት ልክ፣ የወዳጅ ልክ ምንም ጌታ ፊት ነው የምላችሁ። እውነት የእውነት ምንም impress አያደርገ፣ እንኳን ሊያስለቅሰ ምንም impress አያደርግ ከኢየሱስ ውጭ። He is the most amazing person and he also is funny። በጣም ነው ደስ የሚያደርጋችሁ። እና ቤኪ thank you so much። ቅኔዎች ነፍስህ ተጭምቅ ብላ በጣም ከኔ ያነስክ ልጅ እንደሆንክ አስባለሁ በእድሜና ግን ጭምቅ ብላ ነፍስህ እንደዚህ እንደዚህ በጣም ጌታ ስብር አድርጎ ስላወጣኸው መዝሙር እግዚአብሔር ይባርክ። ቁጭ ብለህ እንዳልጻፍከው አምናለሁ እና እግዚአብሔር ዘመንን ይባርክ። እንደው ጌታን አድንቅልን እስቲ እንደፈልግ፣ ስፈልግ ዘምር፣ ስፈልግ ተናገር፣ ስትፈልግ አልቅስ። ምንም በቃ ወንድሞች ጋር የመጣኸው።
ሰላም፣ ድምፄ ይሰማል? እሺ ኢቱዬ ጌታ ዘመንን ይባርክ፣ እግዚአብሔር ይባርክ። አይደለም ሰማይ ሄደን በዛ ጉባኤ ጌታን ማምለክ፣ እንደዚሁም ደግሞ በቃ ስሙ የሚጠራበት ቦታ ላይ ሆኜ እድል አግኝቼ ጌታን በማምለኬ ሁል ጊዜ በጣም ደስ ይለኛል እና እግዚአብሔር ይባርክ። ለምልም ፓስተር ያንተንም እግዚአብሔር ይባርክ። እንደ ወትሮ ልሰማን የገባሁት እንደዚህ ወጥቼ ደግሞ እድል አግኝቼ አወራለሁ ብዬ አልጠበቅኩም እና ድንገትም ነው የገባሁት። እንግዲህ ሌላ ማወራው ነገር አይኖረኝም ከኢየሱስ ውጪ እና ቀን ቀን ሳስብ የነበረውን፣ ቅድምም ልክ እንደገባሁኝ ፓስተር አንተም ስታወራ የነበረውን ነገር በጣም ስነካበትም ስለነበረ ልበልና በጣም ጥቂት ደቂቃ ደግሞ ዘምሬ ከዛም በኋላ ወርዳለሁኝ። እኛ ጋር ማልቀስ ብርቅ አይደለም፣ ብናለቅስም የሚያምርብን ሰዎች ነን እና ሰው እስኪያቅብኝ ድረስ መንገድ ላይ እያለቀስኩ ብሄድ እንደ ብርቅ እንትን አልቆጥረውም። በቃ አለቅሳለሁ። በዚህ ልክ ፍቅር አይቼማ ለማልቀስ አልችልም እና ማልቀስ normal ነው። እኛ ቤት ጌታን ወዶ ማልቀስ በቃ ምንም normal ነው እና ያቺ ሴት ሽቱ ነበራት፣ የናርዶስ ሽቱ የሚባልና ያንን አመጣችና እግሩ ስር ስትሰብረው ሽቱ ነበራት። Of course የሰበረችው ደግሞ እግሩ ላይ ነው፣ ከታች ነው ሰብራ ለእግሩ ነው ያፈሰሰችው ሽቶ። ወጉ አይደለም፣ ልማዱ አይደለም እግሩ ስር ሊፈስ እንደው ከፍ አርጋ ትከሻው ላይ ብታረግ ምናምን ይባላል። ግን በቃ ከሆነህ በሚል እግሩ ላይ ነው ያፈሰሰችው። እና እኔ አሁን አለኝ ብዬ በትምክት እንዲያምጥቼ የምሰብርልህ ነገር የለኝም፣ ግን እንባ አለኝ ይለዋሉ። እና እንባ ከሽቶዬ በላይ ነው ለኔ። እንባ ከሽቶዬ በላይ ነው። ቋንቋ ነው፣ ይናገርልኛል። አንዳንዴ ሳላወራ ቃል ይቸግራል አይደል? ብዙ ጊዜ ጌታን ስትወዱት ቃል ይቸግራል። ከዛን ዝም ማለትና ማልቀስ መፍትሄ ይሆናል። እና አንዳንድ ጌታ ፊት ሲመጣ እንደ ሙሴ ነው፣ በቃ ኮልታፋ እንሆናለን። ከዛም በኋላ በቃ እንባ ትርፍ ይሆንና በለቅሶ ጌታን እናወራዋለን። እና ባሰብኩት ቁጥር ሁሉ እንባዬ ይመጣል። ባሰብኩት የትም ይሁን ምንም ይሁን ስሙ ሲነሳ እንባዬ ይመጣል። ምክንያቱም እኔ በዚህ ልክ ተወድጄ አላቅም። በዚህ ልክ ተወድጄ አላቅም። ማንም ወዶኝ አያውቅም። እና እኔ ደማስቆ ድረስ ብቻ እንደመጣ አይደለም የማስበው። ጌርጌሴኖን ድረስ ብቻ እንደመጣ አይደለም የማስበው። ሰማሪያ ድረስ ብቻ እንደመጣ አይደለም የማስበው። ከአብ እንደወረደ አስባለሁ። እና እቺ እስከ ጌርጌሴኖን ድረስ ያለችው ርቀት፣ እስከ ሰማሪያ ድረስ ያለችው ርቀት ኪሎ ሜትር ናት፣ ትታወቃለች። ከአብ የመጣባት ግን በጣም ሩቅ ነው። እና እኔ እንደ 33 ዓመት ወጣት አይደለም ኢየሱስን የማየው። በጣም ረጅም ኪሎ ሜትር፣ በቃ ማላቀውን ኪሎ ሜትር መጥቷል። እና በጣም የሚገርመኝ ደግሞ ሉቃስ 15 100 ነበረው፣ አንድ ጠፋችበት። ከዛን አንዷን ፍለጋ 99ኙን ሌላ ባለሙያ ጋር አስቀምጦ፣ ሙያተኛ ጋር አስቀምጦ አንዷን ፈልጎ ሲያገኛት አቅፏት እያባበለ ይዟት ይመጣል። እንደ መቆጣት፣ እንደ መግረፍ፣ እንደ መጮህ፣ ሁልጊዜ እንደራራ። በቃ ሶስት ምሳሌዎችን ኢየሱስ ይጠቅሳል። የጠፋውን ልጅ ይጠቅሳል። ከዛም በኋላ የጠፋውን ዲናር ይጠቅሳል። በጣም ይገርመኛል። በቃ ስትፈልግ ዲናር የጠፋባት ሴት ቤቷን እንዳለ ጠርጋ እስኪደክማት ድረስ ሳይሆን እስክታገኘው ድረስ ትፈልገዋለች ይላል። እኔ እስኪያገኘኝ ነው ፈልጎ ያገኘ። በጣም ሩቅ መጥቶ በዚህ ልክ ማንም ሊወደኝ አይችልም። በዚህ ልክ ተወድጄ ብርቅ ነው ለኔ መወደዴ ሁሌ ብርቅ ነው። በዚህ ልክ ያው ሰበብ ለመወደድ ምንም ሰበብ
ቤቷን እንዳለ ጠርጋ
ምንም አላገኘውም። በዚህ ልክ ወደደኝ። እና ብዙ ጊዜ ጌታ ፊት የምዘምረውን መዝሙር ልዘምርላችሁ። ጌታ ጋር ነው ምለው እና መድረክ ላይ ምናምን ብዙ አልዘምረውም። ለምን አላለቅስ በዚህ ልክ ፍቅር አይቼ፣ ለምን አላለቅስ ብርቅ አይደሎይ መወደድ ለኔ፣ ለምን አላለቅስ ለመወደድ ሰበብ ቢፈለግ፣ ለምን አላለቅስ ማን ይገባል የኔን ድንኳን፣ ለምን አላለቅስ አብ አንድያ ልጁን ሰጥቶኝ፣ ለምን አላለቅስ አባብሎ አስጠግቶኝ፣ ለምን አላለቅስ በዚህ ልክ ፍቅር አይቼ፣ ለምን አላለቅስ ብርቅ አይደሎይ መወደድ ለኔ፣ ለምን አላለቅስ ለመወደድ ሰበብ ቢፈለግ፣ ለምን አላለቅስ መች ይገባል የኔን ድንኳን? ለምን አላለቅስ አብ አንድ ልጁን ሰውቶ? ለምን አላለቅስ አስጠግቶኝ የሎይ አባብሎ? ኢየሱስ። እድሜ ዘመናችንን ሁሉ እንወድሃለን። እድሜ ዘመናችንን ሁሉ እንወድሃለን። በዚህ ልክ ሊወደን የሚችል የለምና የሚያስወድድ ነገር ሳይኖረን እንደዚሁ ወደህናልና አለማልቀስ አንችልም። ባሰብንህ ቁጥር ሁሉ አለማልቀስ አንችልም። የራቀ ሰፈሬን ጠንክር ያጠርኩትን አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክር ያጠርኩትን አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ እንዲያ ያልኩኝ ደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባል ለራሴ ነገረኝ የራሴን ሚስጥር። የሚጠጣ ውሃ በእኔ ዘንድ ፍለጋ የለኝማ መች ሆነ ከደጄ ራሱን ሊያረካ ሕይወትን ሊችረኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ በፍቅሩ። ሰበብ ፈልገህ ብትመጣ ምንም አታገኝም እኛ ጋር። ግን አሳበህ መጣ፣ አሳበህ መጣ፣ ምንም ምክንያት ሳይኖር። እድሜ ልኬን እስትንፋሴ እስካለች ቀን እስከጨመርክልኝ ድረስ የእድሜን ቁጥር ወድሃለሁ፣ የእድሜን ቁጥር እከተላለሁ። ሁሌ ብርቅ እንደሆንክ በቤቴ ትኖራለህ። ለእኔ እንቁ ነህ። እፈራሃለሁ፣ እወድሃለሁ። የእኔ አይነት ልክ የለህም፣ ግን በእኔ ልክ መጥተህ ተገልጠሃልና አታንስብኝም። የእኔ አይነት ቋንቋ የለህም፣ ግን በሚገባኝ ቋንቋ ተናግረሃልና አላሳንስህም። የእድሜን ቁጥር ወዳለሁ። አንተን አለመውደድ አልችልም፣ አለማልቀስ አልችልም። ትዝ ባልከኝ ቁጥር ሁሉ አለቅሳለሁ። ትዝ ባልከኝ ቁጥር ሁሉ ይኸውላችሁ ድሮ ድሮ ያቺ ሰማርያዊት ሴት የውሃ ጥም ነበራትና በ2 ቀን አንዴ በ3 ቀን አንዴ እየሄደች በጠራራ ፀሐይ ሰው ሳያት ሄዳ ትቀዳለች እና ያ ጥም 2 ቀን አንድ ቀን ያስታግሳታል። አንዴ ከሄደች በኋላ ተመልሳ አትመጣም። አንድ ቀን 2 ቀን ምናምን ያቆያታል። እና ከዛን ኢየሱስ እኔ ውሃ ልስጥሽ አላት። የህይወትን ውሃ ልስጥሽ አላትና ደስ ይለኛል ስጠኝ ብላ ተቀበለችና ከዛ ሴትየዋ በፊት ትንሽ የሚያቆይ ጥም ነው ያላት። ከዛ በኋላ ግን የወሰደችው ጥም ደግሞ በቃ ፋታም አይሰጥም፣ ፋታም አይሰጥ ነው። እና በፊት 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 ሌላ ሌላ ነገር በቃ እመኝ የሆነ ቀን ብመኝ የሆነ ቀን አልመኝ ይሆናል።
የሆነ ቀን የሆነ ነገር ብወድ የሆነ ቀን አልወድም ይሆናል። ግን እድሜ ልኬን የምወደውን አይነት አነካክ እድሜ ልኬን ሁሉ ማለቅስበትን ዛሬ አግኝቼው ከትንሽ ደቂቃ በኋላ መልሶ ይናፍቀኛል። እንወድሃለን። ሌላ ምንም ቋንቋ የለንም። ሌላ ምንም ማወራው ቃል የለም። እድሜ ከሰጠኸኝ የእድሜን ቁጥር ሁሉ እወድሃለሁ። እኔ ሽቶ አልጠቅስም። እኔ የምሰብረውን ነገር አልጠቅስም። እንባ ነው የምጠቅሰው። ምክንያቱም አይመጥንህም። ምንም ነገር አይመጥንህም። ምንም ነገር። እድፋሙን ሰው ፍለጋ ሩቅ መጥተህ ልነካ ስጠጋ እጆቼን ሳስጠጋ ካላፈርክ፣ ያንተ ቅድስና የኔን ጽድቅ ካልኮነነ፣ የኔን ኃጢአት ካልኮነነ፣ ካልገፋኸኝ፣ ስለ እኔ ሞተህ ካጸደቅከኝ፣ አይቼ የማላቀውን ሰምቼ የማላቀውን አይነት ፍቅር ሰጥተህ ካስጠጋኸኝ እድሜን ሙሉ አንተን ማገልገል ደግሞ መታደል ነው። ሰው ቸግሮ አቅም ትመርጥና ኮልታፋው ያገልግለኝ ትላለህ። ሰው አታጣቅም እንከን እንከን ያለበትን ትፈልጋለህ። አመፃኛውን ትፈልጋለህ። ደካማውን ትፈልጋለህ። ካልጠፋ ሰው በእውነት መታደል ነው አምላኬ አንተን ማገልገሌ፣ የተጠራውበት ዓላማ ነውና ለኔ አገለግላለሁ ሁልጊዜ፣ ጸጋን ስጠኝ አግዘኝ እኔ እስከ መጨረሻው ሄዳለሁ ታመኜብሃለሁ። እድል ከሰጠኸኝ አገልግለኝ ካልከኝ፣ እድል ከሰጠኸኝ አንተ ከወደድከኝ፣ እድል ከሰጠኸኝ አገልግለኝ ካልከኝ፣ ታማኝ አድርገህ ቆጥረህ በቤት ከሾምከኝ አገለግልሃለሁኝ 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 አገለግልሃለሁኝ። ይብዛልኝ መታዘዜ፣ ይብዛልኝ ላንተ መሮጤ፣ ይብዛልኝ የመንግስት ጉዳይ ይክበደኝ ከሌላው በላይ። ይብዛልኝ መታዘዜ፣ ይብዛልኝ አንተን መውደዴ፣ ይብዛልኝ ስለ ኢየሱስ ጉዳይ ይክበደኝ ከሌላው በላይ። ግራና ቀኝን ላንተ ትጉ አድርገው፣ ቀን ሳለ ልሩጥል መንግስትን ላስፋው፣ ደጆቼ ተከፍተው ብርሃኔም በርቶ የመንግስት ጉዳይ ያጥምደኝ በዝቶ፣ አብዛልኝ መታዘዜን፣ አብዛልኝ አንተ መሮጤን፣ አብዛልኝ የመንግስትን ጉዳይ ይጭነቀኝ ከሌላው በላይ። እንወድሃለን። ሌላ ቋንቋ ቃል የለንምና እኔ እኮ ለዘሬ እመኛለሁ፣ ለልጅ ለልጅ ልጆቼ እመኛለሁ። ተባረክ፣ እንወድሃለን። ደግሞ ፍቅር ጨምርልን፣ አንተን መውደድን ጨምርልን። በትህትና እናገልግልህ፣ በፍቅር እናገልግልህ፣ ባበዛልን ጸጋ ልክ፣ በወደድከን ጸጋ ልክ። እግዚአብሔር ሆይ እድል ነውና ስምህን መጥራት እድል ነውና አንተን መውደድ በራሱ እድል ነውና እግዚአብሔር ሆይ በትህትና በፍቅር ምንም የማይጎድልብህ አምላክ፣ ስለኛ ሰው የሆንክ፣ ምድር የረገጥክ፣ በልካችን የተገኘ፣ ደግሞም ከሁሉም የሚበልጠውንና የምትወደውን መንፈስ ቅዱስን በውስጣችን ያኖርክ፣ እንደ ማስያዣም አድርገህ ደግሞ ለርስታችን መንፈስ ቅዱስን እኛ ውስጥ ያስቀመጥክ እግዚአብሔር ሆይ በጽድቅ በቅድስና አንተን በመፍራት በትህትና እንድናገለግልህ፣ ተንሰፍስፈን እንድናገለግልህ፣ ተንሰፍስፈን እንድንሮጥልህ፣ የወንጌል ጉዳይ እንዲያስጨንቀን፣ የሞት ክለት ጉዳይ እንዲያስጨንቀን፣ ካለቀስን በዚህ ጉዳይ እንድናለቅስ፣ ከተጨነቅን በዚህ ጉዳይ እንድንጨነቅ፣ በሚገባ አላገለገልኩህም ብለን እንድናለቅስ፣ በሚገባ አልሮጥኩልህም ብለን እንድናለቅስ፣ በሚገባ አልወደድኩህም ብለን እንድናለቅስ፣ ከዚህ በላይ እንውደድ እንድንል፣ ከዚህ በላይ እንሩጥልህ እንድንል። ጳውሎስ ሮጦ ሮጦ እንደ ትላንት በድንጋይ ወግረውት ጠዋት ተነስቶ ወንጌል ሊሰብክ እንደሄደ፣ እንደ ትላንት ከየሆነ ከተማ አንቋሸው አባሮት ሌላ ሁለተኛ ከተማ ላይ ተስገብግቦ እንደሚያገለግል በቃ እንንሰፍሰፍልህ፣ እንውደድ። ሌላ ህይወት አይኑረን፣ ሌላ ታሪክ አይኑረን፣ ሌላ ወሬ አይኑረን። ብዙ እንውደድ፣ ብዙ ፍቅር ጨምርልን። ሌላ ነገር አብዛልን አንልም፣ አንተን መውደድን ጨምርልን። እድሜ በጨመረ ቁጥር እንውደድ፣ ቀናቶቻችን በጨመሩ ቁጥር የበለጠ እንውደድ። እንወድሃለን። ከፍ በል፣ ተባረኩ።
አንድ ጸሎት በዚህ በሰዎች ቢሆን በህይወት ድካም ቢሆን አገልግሎትን እርግፍ አድርጋችሁ ጥላችሁ የወጣችሁ ሰዎች እስቲ አንዳንድ ጻፉልን። ታገለግሉ የነበረ ምንም ምክንያት ይኖራችሁ፣ ምክንያታችሁ ለእናንተ አጥጋቢ ነው፣ ግን በቃ አቅቶኝ ወጣሁ የምትሉ ሰዎች አንዳንድ ቁጥር ጻፉ። ኢየሱስ ቤኪ ቤኪ ይሰማል ይሰማል፣ ድምጼ ይሰማል አይደል? እንድጸልይላችሁ ፈልጋለሁና እንድጸልይላቸው በቃ እንድጸልይላቸው ፈልጋለሁ።
አንተ ልዑል ነህ። ቅዱሳን መላእክቶች ተሻምተው ነው የሚያገለግሉ፣ ተሻምተው ነው የሚሮጡልህ። ተለምነህ ነው የምትገለገለው። አንተ ልዑል ነህ። የሚጎልብህ ነገር የሌለ አምላክ ነህ። አንተን ማገልገል መታደል ነው። እግርህን ማጠብ መታደል ነው። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል፣ ይሁዳም ለዚህ አገልግሎት ታድሎ ነበር ይላል እና መታደል ነው። ተውት፣ ሌላውን ተውት። እግዚአብሔርን የሚያገለግል ሰው ነው መባል መታደል ነው። ምንድን ነው ስራው ሲባል እግዚአብሔርን ያገለግላል ሲባል ማገልገሉ ብቻ ሳይሆን ሰውየው ራሱ አገልጋይ ነው ሲባል መታደል ነው። ሀገር ከመምራት ይበልጣል። ምክንያቱም አንተ ልዑል ነህ። ዓለምን ከመምራት ይበልጣል። ምክንያቱም አንተ ልዑል ነህ። እግዚአብሔር ሆይ ለወንድሞቼ ለእህቶቼ ጸልያለሁኝ። በሚታይ በማይታይ ሁኔታ አንተን ሲያገለግሉ ለነበሩ፣ አሁን ግን በብዙ ድካም አንተን ማገልገል ላቃታቸው፣ በሰዎች ሊሆን ይችላል፣ በሌላ ድካም ሊሆን ይችላል። ጸጋን የምትሰጥ አንተ ነህ። የጠራህን አንተ ነህ። እድል የሰጠህን አንተ ነህ። ጌታ ሆይ እንደገና እንድታድላቸው እድል ነውና ማንም ተነስቶ አያገለግልም። ሰው መንግስትን እንኳን ከመሬት ተነስቶ እድል ሳይሰጠው አያገለግልም። አንተ ልዑል ነህ። አንተን ማገልገል ደግሞ መታደል ነው። በጣም መታደል፣ ከእድሎች ሁሉ የሚበልጥ መታደል ነው። እግዚአብሔር ሆይ እንደገና እንድታድላቸው እለምናለሁ። እንደገና እንድታድላቸው እለምናለሁ። እግዚአብሔር ሆይ እንዲያገለግሉ በፊት እንዲሮጡልህ፣ ቢታይ ባይታይ፣ ሰዎች thank you ቢሏቸው ባይሏቸው፣ ሰዎች ጎበዝ በርታ ቢሏቸው ባይሏቸው፣ ብድራትን የምትከፍል አንተ ነህ። በቃ privilege ነው አንተን ማገልገል በራሱ እንደዛ ነው፣ የሚያኮራ ስራ ነውና እግዚአብሔር ሆይ ሌላውን ሌላውን ሳይሆን የእምነታችን ጀማሪና ፈጻሚ የሆንከውን አንተን አይተው በትህትናና በፍቅር እንዲያገለግሉ እንደገና እንድታድላቸው እንደገና እድል እንድትሰጣቸው ለምናለሁ። ደካማን የምታበረታ አንተ ነህ። የወደቀውን የምታቆም አንተ ነህ። አንተ የዋህ ነህ፣ ሩሩህ ነህ። አንተ ቅጥቅጥ ሸምበቆ አትሰብርም። አንተ የሚጤሰውን ጧፍ አታጠፋም፣ በፍጹም አታጠፋም። አንተ የዋህ ነህ፣ ሩሩህ ነህ፣ ትራራለህ። ጌታ ሆይ እኔ ለወንድሞቼ ለእህቶቼ እጸልያለሁ። እንደገና እንድታድላቸው ለምናለሁ። ተንሰፍስፈው እንዲያገለግሉ፣ ተንሰፍስፈው እንዲሮጡልህ፣ ተንሰፍስፈው እንዲሮጡልህ፣ ተንሰፍስፈው እንዲሮጡልህ፣ ያገኙት ቦታ ላይ ሁሉ እንዲሮጡልህ፣ ለእግዚአብሔር ነው ሲባል ለኢየሱስ ነው ሲባል በቃ ስፍስፍ እንዲሉ እንዲሮጡልህ፣ በጣም ስስ ልብ እንዲኖራቸው። አብርሃም እግዚአብሔር ወደ ሰዶምና ገሞራ እየሄደ እያለ በመንገድ ላይ በመምሬ ዛፍ ስር ቁጭ ብሎ እግዚአብሔር ሲያልፍ በተመለከተው ጊዜ ሮጦ ሄዶ እንደው እባክህ ቁጭ በልልኝ፣ እግርህን ልጠብ፣ ከዛን ጠቦት ነገር ልረድና ልብህን ደግፈህ አረፍ ብለህ ተመልሰህ ትሄዳለህ ብሎ ስፍስፍ እንዳለ፣ ጥያቄ ኖሮበት ይስሐቅ ሳይሰጠው ገና ልጅ ሳያገኝ በጣም ብዙ ጥያቄ እያለበት እድሜው እየገፋ የተናገረው ቃል ሳይፈጸም ጎዶሎ እያለበት ስፍስፍ ብሎ እግርህን ልጠብ፣ ስፍስፍ ብሎ ጠቦት ሮጦ ሄዶ ከደህናው መካከል ካሉት መካከል ደህናውን አርዶ ከዛም በኋላ በቃ እንድትቆይለት አብረኸው እንድትሆን ስፍስፍ እንዳለልህ አንተን ማገልገልን እንደ እድል እንዳየ እግዚአብሔር ሆይ እንደገና ለዚህ ልታድላቸው፣ ምንም እንኳን ጥያቄ ቢኖርባቸው፣ ምንም እንኳን ጎዶሎ ቢኖርባቸው፣ እግዚአብሔር ሆይ በተራቸው እንደ ዘካርያስ ገብተው እንዲያጠኑልህ እንዲሮጡልህ እግዚአብሔር ሆይ እንድትረዳቸው ለምናለሁ። አንተ ጸሎትን ትሰማለህ፣ ደግሞም ታማኝ አምላክ ነህ። የልብን የምታውቅ አምላክ ነህ። ጌታ ሆይ ይህንን ስለምታደርግ አመሰግናለሁኝ።
ማንም ሊፈታው አይችልም ነገሬ ጉዳዬ፣ ጌታ ሆይ፣ ማንም ሊፈታው አይችልም ነገሬ።
ጉዳዬ ጌታ ሆይ አንተ ጋር እመጣለሁ ይዤው ነገሬን ጉዳዬ አንተ ጋር እመጣለሁ ይዤው ነገሬን ጉዳዬ ማንም ሊፈታው አይችልም ነገሬን ጉዳዬን ጌታ ሆይ ማንም ሊፈታው አይችልም ነገሬን ጉዳዬን ጌታ ሆይ አንተ ጋር እመጣለሁ ይዤው ነገሬን ጉዳዬን አንተ ጋር እመጣለሁ ይዤው ነገሬን ጉዳዬን። ፈቺ ነህ ጌታ፣ ፈቺ ነህ፣ ፈቺ ነህ አንተ፣ ፈቺ ነህ፣ ፈቺ ነህ ጌታ፣ ፈቺ ነህ፣ ፈቺ ነህ አንተ፣ ፈቺ ነህ። ፍቅሩ ተፈትኖ ወርቅ ሆኖ ተገኝቷል። በመከራ አልፎ ነፍሱን ለኔ ሰጥቷል። ራሱን አዋርዶ ፍቅሩን አሳይቷል። ከፍቅሮችም በላይ የእርሱ ፍቅር በልጧል። የኢየሱስ ፍቅሩ ተፈትኖ ወርቅ ሆኖ ተገኝቷል። በመከራ አልፎ ነፍሱን ለኛ ሰጥቷል። ራሱን አዋርዶ ዝቅ አርጎ ፍቅሩን አሳይቷል። ከፍቅሮችም በላይ የእርሱ ፍቅር በልጧል። ማንም የለም ከኢየሱስ በላይ ስመላለስ በዚች ምድር ላይ ነፍሱን ለኔ ቤዛ ያረገው እውነተኛ ወዳጅ እርሱ ነው። ማንም የለም ከኢየሱስ በላይ ስመላለስ በዚች ምድር ላይ ነፍሱን ለኔ ቤዛ ያረገው እውነተኛ ወዳጅ እርሱ ነው። ለሕይወቴ ፍቺ ትርጉምን የሰጠው ኑሮዬ አጣፍጦ እንዲህ ያደረገው። ሃሌሉያ! በእውነተኛ ፍቅሩ አሜን ያዳነኝ የመራኝ ከኢየሱስ የሚበልጥ ለእኔ ማንም የለም። ከኢየሱስ የሚበልጥ ሌላም ወዳጅ የለኝ። ከኢየሱስ የሚበልጥ ሌላ ፍቅር የለኝ። ሃሌሉያ! ለክፉዎችም ቸር፣ አዎ፣ የኃጢአተኛው ወዳጅ ከጥፋት ሚመልስ ለሰዎች የሚበጅ አስቡት፣ ልብን የሚነካ ፍቅር፣ ንግግሩ ጣፋጭ፣ እውነተኛ መሲህ፣ ቅዱስ የእግዚአብሔር ልጅ ኢየሱስ ለክፉዎችም ቸር፣ ለምስኪኖችም ቸር፣ የኃጢአተኛው ወዳጅ፣ የወንጀለኛው ወዳጅ፣ ከጥፋት የሚመልስ ሁል ጊዜ ለሰዎች ለሁሉም የሚበጅ፣ ልብን የሚነካ፣ ነፍስ የሚነካ፣ ንግግሩ ጣፋጭ፣ እውነተኛ መሲህ፣ ቅዱስ የእግዚአብሔር፣ እውነተኛ መሲህ፣ ቅዱስ የእግዚአብሔር ልጅ። ስደክም የሚያበረታኝ፣ ሳዝንም የሚያጽናናኝ፣ ስደክም የሚያበረታኝ፣ ሳዝንም የሚያጽናናኝ፣ ስንደክም እያበረታን፣ ስናዝንም እያጽናናን፣ እግዚአብሔር እኔ ያለው እያለ ሳይለየን ከኛ ጋር ዋለ። ሃሌሉያ። እግዚአብሔር በቂ ነኝ እያለ ክረምት በጋ ከኛ ጋር። አዎ፣ የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ትረካ፣ ታምር ሰሪው ሲገኝበት እሬት እሬት ያለው ሕይወት፣ አዎ፣ ሲቀምሱት ጣፈጠ፣ በአንተ እጅ ላይ ሲገባ ታሪክ ሁሉ ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ትረካ፣ ታምር ሰሪው ሲገኝበት እሬት እሬት ያለው ሕይወት፣ አዎ፣ ሲቀምሱት ጣፈጠ፣ በአንተ እጅ ውስጥ ሲገባ ሁሉም ነገር ተለወጠ። መበርቻ መበርቻዬ፣ መበርቻ መበርቻዬ፣ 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 መበርቻዬ አንተ ነህ ጌታዬ፣ መጽናኛዬ፣ መጽናኛዬ፣ መጽናኛዬ አንተ ነህ ጌታ፣ መበርቻዬ፣ መበርቻዬ፣ መበርቻዬ አንተ ነህ ጌታዬ። በራድ አይደል ወይ ትኩስ እንዲሁ ለብ ያለ ለጌታው መኖር ያቃተው ሕይወቱ የሰለለ የፍቅሩ ጥልቀት እንጂ እስካሁንም መሰንበቱ፣ እንደዚያማ ባይሆን ኖሮ።
በራድ አይደል ወይ ትኩስ? እንዲሁ ለብ ያለ ለጌታው መጨከን ያቃተው ሕይወቱ የሰለለ የፍቅሩ ጥልቀት እንጂ እስካሁንም መቆየቱ፣ እንደዚያማ ባይሆን ኖሮ ቁርጥ ነበር መጥፋቱ። ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ ስደክም አይዞህ እያለኝ፣ ሳጠፋ ምሕረት ሰጠኝ። እግዚአብሔር ያለው እያለ ሳይለየኝ ከኔ ጋር ዋለ። አዎ እግዚአብሔር በቂ ነው እያለ ክረምት በጋ ከኔ ጋር ያረጋጋኸኝ በጭንቁ ዓለም ጋሻዬ ነህና ለዘለዓለም። እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ፣ ያረጋጋኸኝ በቀውጢው ዓለም ጋሻዬ ነህና ለዘለዓለም። አቤት ልበል ረድኤቴ ፍቅር ስለሆንከኝ አቅም ጉልበቴ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ አኑረኸኛል ረድኤቴ፣ ረድተኛል ረድኤቴ፣ ጠብቀኛል ረድኤቴ፣ ታግሰኛል፣ ታግሰኛል ረድኤቴ፣ መጽናኛዬ፣ መጽናኛዬ፣ መጽናኛዬ አንተ ነህ ጌታዬ። ረድኤቴ፣ ረድኤቴ፣ ረድኤቴ አንተ ነህ አባቴ፣ መጽናኛዬ፣ መጽናኛዬ፣ መጽናኛዬ አንተ ነህ ወዳጄ፣ መበርቻዬ፣ መበርቻዬ፣ መበርቻዬ አንተ ነህ ጌታዬ። ያለ ምንም ነገር መኖር እችላለሁ፣ ቅጣት አይደንቀኝም፣ ኑሬ አይቼዋለሁ። ሃሌሉያ። ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ ኢየሱስ እንዴት እኖራለሁ? ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ ወዳጅ እንዴት እኖራለሁ? ያለ ምንም ነገር መኖር እችላለሁ። ፈጽሞ አይደንቀኝም፣ ኖሬ አይቼዋለሁ። ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ ሕይወት እንዴት እኖራለሁ? ግን ያላንተ አንድ ቀን እንዴት ዘልቃለሁ፣ ግን ያላንተ ኢየሱስ እንዴት እኖራለሁ? እንዴት፣ እንዴት ግን ያላንተ ጌታ እንዴት እኖራለሁ? መላኔነቴ አንተን ይወዳል፣ በቀን በሌሊት ልብ ያስብሃል። ያላንተ መኖር አይሆንልኝም፣ ሕይወት ያንተ ነህ፣ ሌላም የለኝም። ሃሌሉያ። መላኔነቴ አንተን ይወዳል፣ በቀን በሌሊት ልብ ያስብሃል። ኦ፣ ያላንተ መኖር አይሆንልኝም፣ ሕይወት ያንተ ነህ፣ ሌላም የለኝም። መላኔነቴ አንተን ይወዳል፣ በቀን በሌሊት ልብ ያስብሃል። አዎ፣ ያላንተ መኖር አይሆንልኝም፣ ሕይወት ያንተ ነህ፣ ሌላም የለኝም። የሚያስፈልገኝ አንድ ነገር፣ እርሱም አንተው ነህ፣ ጌታ እግዚአብሔር። አንተን ካገኘው እጠግባለሁ። ስለዚህ አምላኬ እጅጉን እወድሃለሁ፣ እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን ነፍሴን አንስቼ። ሃሌሉያ። ያላንተ መኖር አይሆንልኝም፣ ሕይወት ያንተ ነህ፣ ሌላም የለኝም። ቃላት ባገኘሁና ባወራው ያንተን ምስጋና፣ አዎ የልቤ በደረሰልኝ፣ አምላክ ያንተው ክበርልኝ። ቃላት ባገኘሁና ባወራው ያንተን ምስጋና፣ የልቤ በደረሰልኝ፣ አምላክ ያንተው ክበርልኝ። ቃላት ባገኘሁና ባወራው ያንተን ምስጋና፣ የልቤ በደረሰልኝ፣ አምላክ ያንተው ክበርልኝ። ሃሌሉያ። ሕይወት ተገለጠ፣ እኔም አይቻለሁ ጌታ ቸር መሆኑን ቀምሼ አውቄያለሁ። ልብን የሚመልስ፣ ነፍስን የሚያረካ ጌታ የሕይወት ምንጭ ጌታ አንተ ነህ። ልብን የሚመልስ፣ ነፍስን የሚያረካ፣ የመኖር ነፍሴን የሚያረካ የመኖር ትርጉሙ ጌታ አንተ ነህ ለካ። የመኖር ትርጉሙ ጌታ አንተ ነህ ለካ። የእግዚአብሔር ልጅ መድኔ ሕይወቴ ነህ ወዳጄ አንተ ለኔ። አዎ የእግዚአብሔር ልጅ መድህኔ ሰላሜ ነህ አንተ ለኔ ውበቴ ነህ። ሃሌሉያ አንተ ለኔ ጌታዬ ከአእምሮ በላይ ነው ጌታዬ፣ ከአእምሮ በላይ ነው ጌታዬ፣ ከአእምሮ በላይ ነው ጌታዬ፣ ከአእምሮ በላይ ነው። ኦ ጌታ ሆይ ፍቅር ጥልቅ ነው፣ ፍቅር ብዙ ነው፣ ፍቅር ጥልቅ ነው። አወዳደድ ከሰው ልዩ ነው፣ እጅግ ልዩ ነው ጌታዬ፣ ከአእምሮ በላይ ነው። ኦ ጌታ ሆይ ስራ ድንቅ ነው፣ ፍቅር ብዙ ነው፣ እጅግ ጥልቅ ነው። አወዳደድ ከሰው ልዩ ነው፣ እጅግ ልዩ ነው ጌታዬ፣ ከአእምሮ በላይ ነው ጌታዬ፣ ከአእምሮ በላይ ነው፣ ከአእምሮ በላይ ነው ጌታዬ፣ ከአእምሮ በላይ። አንተ ለኔ ውበቴ ነህ፣ አንተ ለኔ ተስፋዬ ነህ፣ አንተ ለኔ አዎ ደስታዬ ነህ፣ አንተ ለኔ አዎ ሰላሜ ነህ፣ አንተ ለኔ ሕይወቴ ነህ፣ አንተ ለኔ አዎ ሰላሜ ነህ፣ አንተ ለኔ ሕይወቴ ነህ፣ አንተ ለኔ። ልዘምር በአዲስ ቅኔ ላንተ፣ ልዘምር ባልተሰማ መዝሙር ላንተ፣ ሰላሜ ደስታዬ እረፍቴ ስትሆን አየሁ፣ ደስታዬ ክብሬ ሕይወቴ ስትሆን አየሁ፣ ሰላሜ ሰንበቴ እረፍቴ ስትሆን አየሁ፣ ተመስገን፣ ተመስገን የኔ ጌታ፣ ተመስገን ልበልህ፣ አዎ ተመስገን ወዳጄ ሆይ፣ ተመስገን፣ ተመስገን ልበልህ፣ ተመስገን የኔ ጌታ፣ አቤት እግዚአብሔር ተመስገን፣ ተመስገን፣ ተመስገን ለዘላለም ወዳጄ ተመስገን። አዎ ከአይምሮ በላይ ነህ ጌታዬ፣ ከአይምሮ በላይ ነህ። እግዚአብሔር ከፍ ከፍ በል፣ እግዚአብሔር ከፍ ከፍ በል፣ ክብር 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 ይሁንልህ። ከፍ በል፣ ከፍ በል፣ እግዚአብሔር ከፍ ከፍ በል፣ እግዚአብሔር ከፍ ከፍ በል። አዎ ክብር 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 ይሁንልህ። ከፍ በል፣ ከፍ በል። አቤት አምላኬ ሆይ ማንነትህን ከአይምሮ የሚያልፍ እግዚአብሔርነትህን ለዘላለም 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 አከብራለሁ። እግዚአብሔር ከፍ ከፍ በል፣ እግዚአብሔር ከፍ ከፍ በል፣ ክብር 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 ይሁንልህ። ከፍ በል፣ ከፍ በል፣ እግዚአብሔር ከፍ ከፍ በል፣ ተመስገን ከፍ በል፣ ከፍ ከፍ በል፣ ክብር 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 ላንተ ብቻ ይሁን ጌታ፣ ከፍ በል፣ ከፍ በል፣ አሜን። አከብርሃለሁ አንተ ጌታ፣ አመልክሃለሁ አንተ፣ አመልክሃለሁ አንተን፣ እያየው ፊትህን ባንተ ደስ ይለኛል። አመልክሃለሁ አንተን፣ ክብር ላንተ ብቻ፣ አከብርሃለሁ አንተን፣ ክብር ላንተ፣ አከብርሃለሁ አንተን፣ እያየው ፊትህን ውበት ይታይ ፍቅርህ ይገለጥ፣ አመልክሃለሁ አንተን፣ አከብርሃለሁ አንተን፣ አዎ አከብርሃለሁ አንተን፣ እያየው ፊትህን። ጌታ ኢየሱስ ምን አለ ከኛ ነው የምንለው ሃሌሉያ። ምን አለ ከኛ ነው የምንለው? ምን አለ ከኛ ነው የምንለው? አቤቱ ምን አለ ከኛ ነው የምንለው? ወዳጄ ምን አለ ከኛ ነው የምንለው? ሁሉ ያንተ ነው። ስኬታችን ያንተ ነው። ሕይወታችን ያንተ ነው። ውበታችን ያንተ ነው። እስትንፋሳችንም ያንተ ነው። ክብራችንም ያንተ ነው። እድሜያችንም ያንተ ነው። እውቀታችን ያንተ ነው። የኛ የምንለው ሁሉ ያንተ ነው። ምን አለ ከኛ ነው የምንለው? አመልካለው። ምን አለ ከኛ ነው የምንለው? አስቡት። ምን አለ ከኛ ነው የምንለው? ምን አለ ከኛ ነው የምንለው? ሁሉ ያንተ ነው። ስኬታችን ያንተ ነው። ስማችንም ያንተ ነው። ዘውዳችንም ያንተ ነው። መከናወናችን ያንተ ነው። አንተ ክብር ብቻ እንድንኖር እርዳን፣ እርዳን፣ እርዳን። ለአንተ ክብር ብቻ እንድንኖር እርዳን። ስንተነፍስ እርዳን፣ ስንራመድ እርዳን። ለአንተ ክብር ብቻ እንድንኖር እርዳን። ለራሳችን አይደለም ጌታ ሆይ እርዳን፣ ለአንተ ብቻ እርዳን። ለአንተ ክብር ብቻ እንድዘምር እርዳን፣ እርዳን፣ እርዳን። ለአንተ ክብር ብቻ እንድንታይ እርዳን፣ አዎ እርዳን፣ እርዳን። ምን አለ ከኛ ነው የምንለው በእግዚአብሔር ፊት? ምን አለ ከኛ ነው የምንለው? ማን ሊቆም ይችላል የኔ ነው ብሎ? ምን አለ ከኛ ነው የምንለው? የተቀበልነውን ሁሉ እንሰጥሃለን። ምን አለ ከኛ ነው የምንለው? አንተ ልትልቅ እኔ ግን ላንስ ይገባል፣ ይገባል። አንተ ልትልቅ እኛ ልናንስ ይገባል፣ ይገባል። አንተ ልትታይ እኛ ልናሳይ ይገባል፣ ይገባል። አንተ ልትልቅ አቤት እኛ ልናንስ ይገባል፣ ይገባል። መዘመር ደስ ይለኛል አባቴ ክብር።
ማዜም ደስ ይለኛል ለእግዚአብሔር ክብር፣ ብርቅ ይሆንብኛል ለእግዚአብሔር መዘመር። My friends፣ ስሜቴን መያዝ ያቅተኛል የእግዚአብሔርን ውለታ ሳስብ። እኔ ምን ክብር አለኝ? ምን የሚታይ የሚቆጠር ነገር አለኝ? ጓደኞቼ፣ ወዳጆቼ፣ ወላጆቼ፣ እህት ወንድሞቼ ቢያዩ ባለቅስ አይገርመኝም። Because I know ከየት እንዳነሳኝ። እግዚአብሔር ነው ክብሬ፣ ክብር የለኝም። ጌታ ሆይ፣ ክብራችን አንተ ነህ። እግዚአብሔር ሆይ፣ በፊትህ ምን አለኝ? ጌታ ሆይ፣ ምን ይዤ ልቅረብ በፊትህ? ጌታ ሆይ፣ ራሴን ልስጥ፣ ማንነቴን ልስጥ። እጆቼ የሰሩትን የእጄን ፍሬ እሰጥሃለሁ፣ የአንደበቴን ፍሬ እሰጥሃለሁ፣ እድሜን እሰጥሃለሁ፣ ክብሬን እሰጥሃለሁ። ያከበርከኝ አንተ ነህ። እግዚአብሔር ሆይ፣ ቤተሰቤን ነው የምትፈልገው፣ ስራዬን ነው የምትፈልገው። ጌታ ሆይ፣ ያለኝን ሁሉ ሸጬ ለድሆች ሰጥቼ ብከተል እግዚአብሔር ሆይ ጌታዬ እልሃለሁ። ረቢ ሆይ፣ ወዴት ትኖራለህ? ወዴት ታሰማራለህ? አንተን ባሰብኩኝ ጊዜ ደስ አለኝ ጌታ ሆይ። በጉባኤ መካከል ብዙ ሰው በተሰበሰበበት አከብረሃለሁ። አንተን የሚያውቁ፣ አንተን የማያውቁ፣ የሚፈሩ፣ የሚንቁ ባሉበት ሁሉ አደናንቅሃለሁ። እግዚአብሔር ሆይ፣ መደነቄ ለአንተ ብቻ reserve አድርጌያለሁ በሕይወቴ። ምን ይደንቀኛል ጌታ ሆይ? ያለ ምንም ነገር መኖር እችላለሁ። ፈጽሞ አይደንቅ አይገርመኝ፣ ኖሬ አይቼዋለሁ። ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ ወዳጄ እንዴት እኖራለሁ? ፍቅር ማረከኝ አባቴ፣ እንዴት አይነት የፍቅር አባት ነህ! እንዴት አይነት የፍቅር ወዳጅ ነህ! እንዴት አይነት የፍቅር እጅ አለ ኦ ጌታ እኔን የምትዳስስበት! እንዴት አይነት የፍቅር አይን አለ! እንዴት አይነት የፍቅር ቃል አለ! እንዴት አይነት የፍቅር እጅ አለ ኦ ጌታ እኔን ያዳንክበት! አይገመትም፣ ከአይምሮ በላይ ነው ይህ ፍቅር። አይገመትም፣ ከአይምሮ በላይ ነው ይህ መውደድ። አይገመትም፣ ከአይምሮ በላይ ነው ጌታዬ። ኦ ጌታ የፍቅር አባት፣ አይገመትም፣ ከአይምሮ በላይ ነው። አይገመትም፣ ከአይምሮ በላይ ነው። አይገመትም፣ ከአይምሮ። ኦ ጌታ የፍቅር እጅ አለው። እስኪ አንድ ልበል ልናገር ስለ እጁ። የእሱ ነገርማ የፍቅር ነው እጁ። በገናዬን ልቃኝ ልዘምር ስለ እጁ። አይ እርሱ ነገርማ የሚያኖረኝ እጁ፣ የሚፈውሰኝ እጁ። ስንቱን አለፍኩት በእጁ፣ ስንቱን ወጣሁት በእጁ። ስንቱን አለፍኩት በእጁ፣ ስንቱን ወጣሁት በእጁ። አቤት አሻገረኝ ማዶ፣ አለፍኩት ሁሉንም በእጁ። ተራራውን ዳገቱን በእጁ። አይ ፍቅር ነው እጁ። እንደ እርሱማ ለኔ የሚሆንልኝ የለም። እድሜ ዘመኔን ሁሉ ለእርሱ ሰጥቼዋለሁ። እርሱ የኔ ነው የኔ፣ ከቶ ማን ይወስድብኛል? በእኔማ ድንኳን የእርሱ ፍቅሩ ሲሰበክ ይኖራል። አይ አይ እጁ፣ የእግዚአብሔር የፍቅር እጅ፣ እጅ እጅ ወዳጄ እጅ፣ እጅ እጅ የኔ ወዳጄ እጅ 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 የኔ ወዳጄ እጅ ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅህ፣ አዎ ይፈውስ ይዳሰኝ እጅ፣ ይፈውስ ያዘኝ እጅህ፣ ይፈውስ የምሕረት እጅ። እግዚአብሔር ይፈውሳል። ይፈውስ እግዚአብሔር ልባችሁን ይንካው። ይፈውስ ይዳሰኝ እጅ። በሉት በሉት፣ አዎ ላይ ላይ ሳይሆን ውስጤን የሚነካ፣ ጥሻውን ውስጠቴን በፍቅር የሚያንኳኳ ይሄ እጅ፣ ይሄ እጅ ቢተከል ተክሎ ቢነቀል ነቅሎ የሚለውጠኝ ሌላ አድርጎ፣ እጅህ እጅህ የኔ ወዳጄ እጅህ ፈውስ እጅህ፣ አዎ እጅህ የኔ ወዳጄ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ አዎ ይፈውስ ይዳብሰኝ እጅህ፣ ይፈውስ። ቅድም ለጸለይንላቸው ወንድሞች እህቶች ይፈውስ ይዳብሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ይፈውስ። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። የገባኝ ነገር በዝማሬ ውስጥ ሰው እግዚአብሔርን ያመሰግናል። የእግዚአብሔርን ውለታ ያስባል። እግዚአብሔር ያደረገለትን ነገር ይቆጥራል። በዝማሬ ውስጥ ሰዎች ስለ እግዚአብሔር መልካምነት ነፍሳቸውን ያስታውሳሉ። በምስጋና ወደ እግዚአብሔር ማደሪያ ወደ አደባባዮቹ ይመጣሉ። ከዛ ግን የእግዚአብሔር መንፈስ ለነፍሳቸው ለልባቸው የእግዚአብሔር አባትን ማንነት እየገለጠ፣ እግዚአብሔር እኮ መልካም ያደረገልህ መልካም ስለሆነ ነው፣ እግዚአብሔር እኮ ታማኝነቱን የገለጠልህ ታማኝ ስለሆነ ነው እያለ መንፈስ ቅዱስ ስለ እግዚአብሔር መተረክ ይጀምራል። ወደ እውነት ሁሉ መምራት ይጀምራል። And then we find ourselves በአምልኮ መንፈስ ውስጥ ሆነን እናገኘዋለን። ያደረገው ነገር ሁሉ ተራምደን እናልፍና we get to the heart of የእግዚአብሔርን ማንነት ውስጥ እንገባለን። በዛን ሰዓት እነዛ ያመሰገንባቸው ነገሮች ሁሉ እየራቁ ይመጣሉ። ልክ መኪና ተነስቶ ሲሄድ መናገሻውን ትቶ እንደሚሄድ ማለት ነው፣ ፌርማታውን ትቶ እንደሚሄድ። ከዛ ወደ እግዚአብሔር መገስገስ እንጀምራለን።
ወደማያልቅ ምንጭ ውስጥ፣ ሰምጠን መሬት ልንነካ ወደማንችለው ወደ እግዚአብሔር መልካምነት፣ ወደ እግዚአብሔር ታማኝነት፣ ወደ እግዚአብሔር ጻድቅነት፣ ወደ እግዚአብሔር ቅድስና። ከዛ በኋላ ነፍሳችን ማንነቷ ይገባታል። እንደዚህ ነው የተወደድኩት ማለት ነው፣ አመልከዋለሁ ትላለች። እጆቿን አንስታ ትቀኛለች። በቃ አመልክሃለሁ ማለት ትጀምራለች። ነፍስ በነፍስኛ፣ ልብ በልብኛ ቋንቋ መናገር ይጀምራል። እግዚአብሔር ታማኝ ነው፣ እግዚአብሔር መልካም ነው ማለት ይጀምራል። በቃ በዛ ውስጥ ስንሆን የእግዚአብሔር ልብ ቁልጭ ብሎ ይታየናል። የፍቅር ልብ፣ በትዕግስት የሚጠብቅ፣ በሩን ገርበብ አድርጎ የሚጠብቅ፣ የሚታገስ፣ ውለታን የማይረሳ፣ ኃጢአትን የማያስታውስ፣ በደልን የማይቆጥር ታማኝ ወዳጅ እያልነው፣ እያመለክነው፣ እየቀደስነው፣ ስሙን ከፍ እያደረግን፣ እየተለወጥን፣ ስብራታችን እየተጠገነ፣ ማንነታችን እየተለወጠ፣ የፊቱ ብርሃን ጨለማችንን እያጠፋው፣ ጨለማ ማይዘው የእግዚአብሔር ብርሃን፣ የእግዚአብሔር ፍቅር፣ የእግዚአብሔር መዓዛው ይገለጣል። ኢየሱስ በመካከላችን ይከብራል። የጠላት ውሸት ይሰበራል። የጠላት ሰንሰለት ይበጠሳል። የጠላት ግድግዳ ይፈርሳል። እግዚአብሔር ልጆቹን ያጽናናል፣ ተስፋን ይሰጣል፣ ራእይን ይሰጣል፣ prophetic message ን ይሰጣል። በአምልኮ ውስጥ መቆየት ደስ ይላል። በእግዚአብሔር መገኘት ውስጥ መቀመጥ ደስ ይላል። ሁሉን ያስረሳናል። ደስ ይለኛል አምላኬን ማምለክ። ጌታ ሆይ፣ ይህን መዝሙር ስጨርስ ወጥቼ እወድልሃለሁ፣ ወጥቼ እኖርልሃለሁ፣ ወጥቼ ራሴን ዝቅ አደርግልሃለሁ። ባልንጀራዬን ብቻ አይደለም ጠላቶቼን እወድልሃለሁ። እግዚአብሔር ሆይ ለውጠኸኛልና ፍቅር ገብቶኛልና ወደሚል commitment ውስጥ ይጨምራል አምልኮ። ዝማሬ usher ያደርጋል አምልኮን። ዝማሬ usher ያደርጋል ምስጋናን። ህይወት ግን እግዚአብሔርን ያመልከዋል። አምልኳችን ግን ይቀጥላል። መንፈስ ቅዱስ ሆይ ወደዚህ ልምምድ አስገባን። Take us to your inner court where it's just እኛ እና አንተ ብቻ ወደሆንበት፣ ምንም አይነት facade ወደሌለበት፣ ምንም አይነት ማስክ ወደማይጠለቅበት፣ እርቃናችንን በፊት ከነምናምንቴያችን እንመጣለን። መስቀላችንን ይዘን በፊት እንመጣለን። ከመስቀል ላይ መስቀሌን ይዤ ወደ አንተ መጣለው፣ ሳበኝ እላለሁ። ዓይኔን አልነቅልም ከተከልኩበት ከመስቀል ላይ። መስቀሌን ይዤ ወደ አንተ መጣለው፣ ሳበኝ እላለሁ። ለአንዴና ለሁሌም የምትሆን ፋሲካዬ ነህ። በአንተ ዘንድ የነፍሴ ተድላ ነው፣ ሳበኝ እላለሁ። በአንተ ዘንድ የነፍሴ ድግስ ነው፣ ሳበኝ እላለሁ። ሁሉን ጥዬ እንድከተል ሳበኝ ወደ አንተ ከኋላ። በረከቴ፣ እስቲ ደግሞ አንተ ደግሞ አገልግለን ወንድም አለሜ፣ እግዚአብሔር መንፈስ ከኛ ጋር ነው ያለው።